ቀን ነፍሱን ያጠፋሳ? ነፍሱን ያጠፋ የጀሃነም ነው፣ የጀሃነም ነው። ነፍስ ማጥፋት ከታላላቅ ወንጀል ነው። እሺ፣ ነፍሱን ያጠፋ ነቢያችን ሰለላሁ ዐለይሂ ወሰለም እንትን ብለዋል። መን ቀተለ ነፍሰሁ ፈሁወ ፊናር ብለዋል። ራሱን ያጠፋ ሰው የጀሃነም ነው ብለዋል። ስለዚህ ራስን ማጥፋት በጣም ከባድ ወንጀል ነው። ለምን ከባድ እንደሆነ አያችሁት አይደለ? አምላካችን አላህ ለእኛ በጣም ስለ እንትን ስለሚልልን ነው። ወንድሜ ጥያቄ አለኝ። እስላምና ሙስሊም ልዩነቱ ምንድን ነው ይላል። ልዩነት የለውም። እስላም ማለት ሃይማኖቱ ሲሆን ሙስሊም ማለት ደግሞ ሃይማኖትን የሚከተሉ ሰዎች ማለት ነው። እሺ፣ ሰው እናንተ ለምሳሌ መሐመድ ነው ስምህ። ሰው እና መሐመድ ልዩነቱ ምንድን ነው? አንተ ሰው ነህ። ያኔ የአንድ ሳንቲም ሁለት ገጽታዎች እንደማለት ነው። ገብቶሃል አይደለ? ሰውም ነህ መሐመድም ነህ። ሁለቱም ማንነትህን ይገልጻል። እስላም የሚለው ሃይማኖቱ ሲሆን ሙስሊም ደግሞ ሃይማኖትን የሚከተሉ ሰዎች። እስላም ማለት ለአላህ ስብሐነ ወተዓላ ትእዛዝ እጅ መስጠት ማለት ነው። ለአላህ ስብሐነ ወተዓላ ትእዛዝ እጅ የሰጡ ሰዎች ደግሞ ሙስሊሞች ይባላሉ ማለት ነው። ግልጽ ነው አይደለ? ይህ ነው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም ሰላም ሰላም፣ ደግ ናቸው ወይ? ራሴን አሞኛል፣ ዱዓ አድርጉልኝ። አላህ ያሽረህ። الصداع من علامات أهل الجنة። ነቢያችን ሰለላሁ ዐለይሂ ወሰለም የራስ ምታት የጀነት ሰዎች ምልክት ነው ብለዋል። ይህ ማለት ራስ ምታት የሚያማቸው ሰዎች ከአላህ ዘንድ ትልቅ ምንዳ እንደሚያገኙ ያሳያል። እሺ፣ እና ትዕግስት አድርጉ፣ ሰብር አድርጉ። እሺ፣ በሚያማቸው በሽታዎች ላይ ትዕግስት አድርጉ። ከአላህ ዘንድ ምንዳ እናገኝባቸዋለን ብላቸው አስቡባቸው። በጣም ትልቅ አጅር አላቸው። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ አንድን ሙስሊም እሾህ እንኳ ብትወጋው በዛች ያኔ تحط عنه سيئاته ويكتب له حسنة ብለዋል። እሾህ እንኳን ብትወጋው በዛች ምክንያት ከታገሰ ከአላህ ዘንድ አጅር አገኝበታለሁኝ፣ አላማርርም የሱን ውሳኔ ብሎ ካመነባት፣ በአላህ ካመነ ማለት ነው። ገብታችኋል አይደለ? ያ ሰውዬ በዚያ በተጎዳው ጉዳት ኃጢአት ይማርለታል፣ እንዲሁም ደግሞ አጅር ይጻፍለታል ብለዋል። ነገር ግን አደጋ ሲደርስብን ፈጣሪን የምታማሩ ከሆነ ከባድ ነው። ወደ ክህደት ሁሉ ሊሄድ ይችላል አንዳንዴ። ግልጽ ነው አይደለ? ይህ ነው እና በሚያማችሁ ጊዜ ከአላህ ዘንድ ምንዳን አገኝበታለሁኝ ብላችሁ አስቡበት። ከአላህ ዘንድ ምንዳን ታገኙበታላችሁ። ማንኛውም ሙሲባ እዚህ ዓለም ላይ የሚደርሰው አማኞች ሲደርስባችሁ ትዕግስት ካደረጋችሁ ከአላህ ዘንድ ምንዳ ታገኛላችሁ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኧረ በአላህ እንዳታልፈኝ፣ ሳላስበው ወላሂ ብዬ ማልኩኝ። ከዛም አለብኝ ወይ ጾም አለብኝ ወይ? አላ ይኸውላችሁ፣ መሀላ በተመለከተ ልንገራችሁ። አንደኛ መሀላ አታብዙ፣ ዝም ብላችሁ በሜዳ ማለት ነው። ለምሳሌ ወላሂ እንዲህ፣ ወላሂ እንዲህ፣ ወላሂ ለሁሉም ነገር ማለት ነው። ያም ሲጠይቃቸው ወላሂ እንደዚህ፣ ስታወሩም ወላሂ እንደዚህ። ላ ወሕፈዙ አይማነኩም አለ አምላካችን አላህ ስብሐነ ወተዓላ። መሀላችሁን ጠብቁ አለ። ዝም ብላችሁ አትማሉ፣ በጣም አንገብጋቢ ለሆነ ጉዳይ ካልሆነ በስተቀር አለ። ነገር ግን አምልጧችሁ ለምሳሌ ሳታስቡት በልባችሁ አስባችሁና ወስናችሁበት የማላችሁበት ጉዳይ ከሆነ ነው ከፋራ ያለው፣ ቅጣት ያለው። ነገር ግን ሳታስቡት አንዳንዴ ዛሬ ቅዳሜ ነው እንበል ለምሳሌ ዛሬ ቀኑ ማን ነው? ጁማ ነው። እሺ ጁማ ነው አይደለ? ዛሬ ቀኑ። ምን አልኩት ጓደኛዬን ደውዬ ወይንም እያወራን ዝም ብዬ ማለት ነው። እኔ ቅዳሜ መስሎኛል። ጁማ ነው ቀኑ ዛሬ አይደለ? ቅዳሜ መስሎኛል። ወላሂ ጁማ ነው ቅዳሜ ነው አልኩት። ጁማ ሆኖ ሳለ ማለት ነው። እንዴ አይደለም ተሳስተሃል፣ ዛሬ እኮ ጁማ ነው አለኝ። ሳስተውለው እንደገና ጁማ መሆኑ ትዝ አለኝ። አሁን በዚህ በማልኩት ከፋራ ማውጣት አለብኝ፣ ቅጣት አለብኝ? ላ። ልክ እንደው ደግሞ ተናዳችሁ ወላሂ ላላናግርህ ትሉትና እናትህን ለምሳሌ ወላሂ ላልመጣ እዚህ ቤት ትላታለህ። ልክ ማታ መሄድ አይቀርም። አስበህበት እንትን ብለህ በቃ እዚህ ቤት መሄድ የለብኝም ብለህ ወስነህበት የወሰንከው ውሳኔ አይደለም ይሄ መሀላ ማለት ነው። ወላሂ ላልመጣ ታያለች ትላታለህ።
ልክ ማታ ትመጣለህ። እንዲህ አይነቱ አይደለም። እሺ መሀላ የሚያስቀጣቸው ወላሂ እዚህ ላልቀመጥ ተቀመጥ እያልከው ጓደኛህን ማለት ተቀመጥ ይልህና ጓደኛ ለምሳሌ ወላሂ አልቀመጥም፣ ወላሂ አልበላም፣ ዝም ብለህ እየቀለዳችሁ ማለት ነው። ያ ማለት እየቀለዳችሁ ስላችሁ በልባችሁ ሳትወስኑበት ምናምን የተማለ መሀላ እንዲህ አይነቱ ቅጣት የለውም። ሳታስቡት ዝም ብላችሁ እንትን ብላችሁት ማለት ነው በገለጽኩላችሁ መሰረት። ነገር ግን ለምሳሌ የሆነ ሲጃራ ታጨስ ነበር እንበል፣ ወላሂ ከዚህ በኋላ ላላጨስ ብለህ ወሰንክ፣ በራስህ ላይ አምነህበት ውስጥህ ስህተት መሆኑን አምኖበት ምናምን፣ ከዚያ በኋላ አጨስክ። አንተ የዛኔ አንደኛ በማጨስህ ወንጀለኛ ነህ፣ ሁለተኛ ደግሞ ለዚያ ለማልከው መሀላ ከፋራ ማውጣት አለብህ በልባችሁ። ለዚያም ነው አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? لا يؤاخذكم الله باللغو في أيمانكم አለ፣ ولكن يؤاخذكم بما عقدتم الأيمان። በልባችሁ አስባችሁ የማላችሁበት ነገር ላይ ነው አላህ የሚጠይቃችሁና የሚይዛችሁ። ነገር ግን ከላይ ከምላሳችሁ ዝም ብላችሁ ሳታስቡበት ሳትወስኑበት አምልጦችሁ ለምትምሉት መሀላ ትክክል ሳይሆን በተሳሳተችሁበት በልባችሁ ሳታስቡት ሳትወስኑበት ለማላችሁት መሀላ አይጠይቃችሁም ይላል። ወላሂ ላልበላ ትልና ትበላለህ። ጓደኛ ለምሳሌ ሄድክና ቁርስና ብላለህ። አረሻ አሻ ወላሂ ላልበላ ወላሂ አልበላም ትለዋለህ። ከዛ ድብና አድርገህ ትበላለህ። የዛኔ ከፋራ ማውጣት አለብህ? አታወጣም፣ አታወጣም። ወላሂ ላልቀመጥ። ለምሳሌ የሆነ እቃ ለምሳሌ ለጓደኛ ሰጠኸው፣ ጓደኛህን ሰጠኸው። መቼ ሰጠኸው? አንተ ትላንትና ሐሙስ ሰጠኸው እንበል። ከዚያ በኋላ ልክ ነገ ሲጠይቅህ ያን ዕቃ ሰጥቼሃለሁ እኮ ስትለው አይ አልሰጠኸኝም ሲልህ ወላሂ ትላንትና አሁን ለታ ሰጥቼሃለሁ ወይንም ትላንት ሰጥቼሃለሁ ትለዋለህ። ትዝ ሲልህ ለካ ሐሙስ ነው የሰጠኸው። ገብቶሃል አይደለ? አይ ተሳስቼ ነው በዚህ ቀን ነው የሰጠሁህ። እንዲህ አይነት መሀላዎች አሉ አይደለ? ልባችሁ ሳትወስኑበት ከላይ ዝም ብሏችሁ ትክክል መስሏችሁ አስባችሁት ምላችሁ ትዝ ሲላችሁ የተሳሳተ ነው። ለዚህ መሀላ ከፋራ ያስፈልገው። ልባችሁ አስቦበት ወስኖበት የሆነ ሲሆን የዛኔ ያ መሀላችሁ ያስጠይቃችኋል ማለት ነው። ሁሱ ስንት ረካ እንደሰገድኩኝ ከረሳሁት ምን ላድርግ? እኔ አስታውሳለሁ። ስልክ ቁጥርህን አስቀምጥልኝ እዚህ። እሺ፣ ከተጠራጠራችሁና ከረሳችሁት ለምሳሌ ዝሁርን ሶስት ረክዓ ነው አራት ረክዓ ነው የሰገድኩት ብለህ ከተጠራጠርክ ሶስት ረክዓ እንደሰገድክ ወስን። እሺ፣ እንደሰገድክ ሶስት ረክዓ እንደሰገድክ ወስን፣ አስብና አንድ ረክዓ ጨምር። ገባህ አይደለ? አንድ ረክዓ ትጨምራለህ። ከዚያ ከማሰላመትህ በፊት ስጁድ ሰህው ሁለት ስጁድ ትወርዳለህ። ገባህ አይደለ? በዚህ መልኩ ነው የምታደርገው። ይህ መሀላ እንደማይከፍርብህ እንደማይወጅብብህ ሼክ አልባኒ ናቸው ወይ የዘገቡት? لا፣ ይህ የታወቀ ነው። አላህ ስብሐነ ወተዓላ ነው ሱረቱል ማኢዳ ላይ لا يؤاخذكم الله باللغو في أيمانكم አለ። ከመሀላዎቻችሁ ሳታስቧቸው ሳትወስኑባቸው ከልባችሁ የማላችሁትን አላህ አይይዝባችሁም አለ። ولكن يؤاخذكم بما عقدتم الأيمان አለ። العقد يكون يعني في القلب፣ በልባችሁ አስባችሁበት ግን ወስናችሁበት የማላችሁትን መሀላ አላህ ይጠይቃችኋል በዚያ ላይ። فكفارته ከፋራውም ለዚህ አለ إطعام 10 مساكين 10 ድሃዎችን ማብላት ነው አለ። ቁርስ ላይ ታመጣና 10 ድሃዎችን ለምሳሌ አንድ ከማልክ መሀላህን ካፈረስክ በሆነ ነገር ላይ ወላሂ እንዲህ ላላደርግ ብለህ ትወስንና ልብህ አስቦበት ወስኖ ከዛ አደረክ ያንን አንተ ከዛ ያንን ነገር ከፋራ ማውጣት አለብህ። ወላሂ ላልከዳህ ብለህ አንዱን ሰው ለምሳሌ የሆነ እንደማትከዳት ወይንም ምን እንደማትል ምን ሚስትህ ሊሆን ይችላል፣ ወይንም ደግሞ ጓደኛህን ወላሂ ከአንተ ጋር በቃ ላልከዳህ ብለህ ጓደኝነታችን ሊቀጥል አልክ። ከሆነ ጊዜ በኋላ አንተ ያንን ልጅ እንትን አልከው። ከዚያ ከፋራ ማውጣት አለብህ። ለእንዲህ ልባችሁ ወስኖበት ላደረጋችሁት ነገር ከፋራው ምንድን ነው? የመጀመሪያው ከፋራ ለመሀላ ከፋራ 10 ቀን መጾም፣ 10 ቀን መጾም፣ ለ10 ድሃዎችን ማብላት። የጊዜው መፍጠን ምን ትላለህ ይላል። هذا من علامات الساعة። ሳልሰልም ቃል ከገባ ቃል በኋላ ማፍረስ።
በዚያ በሌላ እምነት ላይ ያገባለሁ ብለህ ቃል ገብታችሁ ከሆነ ስትሰልሙ ይፈርሳል ቃሉ፣ ችግር የለውም። ጊዜ መፍጠን የቂያማ ምልክት ነው። ታውቃላችሁ አይደለ? ጊዜ መፍጠን አንዱ የቂያማ ምልክት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ይፈጥናል ቂያማ ሲደርስ ብለው ተናግረዋል። ዘካ ስንት ሺህ ብር ጀምሮ ነው? 28,000። ቂያማ ሲቀርብ አሉ ጊዜ ይፈጥናል አሉ። የኩኑ ሰና ከሸህር አሉ። አንድ አመት ልክ እንደ አንድ ወር ይሆናል አሉ። ወሸህሩ ከልእስቡዕ አሉ። አንድ ወር ደግሞ ልክ እንደ ሳምንት ይሆናል አሉ። ወልእስቡዕ ከልየውም ልዋሒድ አሉ። አንድ ሳምንት ደግሞ ልክ እንደ አንድ ቀን ይሆናል አሉ። አንድ ቀን ደግሞ ልክ እንደ እሳት በለጭታ ትሆናለች አሉ። ብቅ ብላልም እንደምትል ልክ የሆነ የጊዜያችን ማለት ነው። ወላሂ በጣም ነው የሚፈጥነው። ያ ሱብሓነላህ። ይህ አንዱ የቂያማ ምልክት ነው። ወኢነ የውመን ዒንደ ረቢከ ከአልፊ ሰነትን ሚማ ተዑዱን። ወከአይን ሚን ቀርየትን አምለይቱ ለሃ ወሂየ ዛሊማ ፈሂየ ኻዊየቱን ዐላ ዑሩሺሃ። 28,000 ስንት ይወጣለታል? 28,000 ሲካፈል 40። እሱ ትርጉም ያለው የወንድ ልጅ ስም ስጠኝ በአላህ። ይኸውልህ፣ የልጆቻችሁን ስሞች በነቢያችን ሰለላሁ ዐለይሂ ወሰለም ስም፣ በሰሓቦች ስም፣ በታቢዕዮች ስም ብታደርጉላቸው በጣም መልካም ነው። በነቢያቶች ስም፣ ነቢያቶችን በጣም እንወዳለን፣ ሰሓቦችን በጣም እንወዳለን፣ ታቢዕዮችን በጣም እንወዳለን። ልጆቻቸውንም በእነርሱ ስም አድርጉላቸው። የአራቶቹን ከሊፋዎች ስም አድርግ። ለምሳሌ ከነቢዩ መሐመድ ጀምር። ልጅህን፣ የመጀመሪያ ልጅህን አብደላህ ወይ አብደራህማን በለው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? አሐቡ ልአስማእ ኢለላህ ዓብደላህ ወዓብድራሕማን ብለዋል። አላህ ዘንድ ተወዳጅ ስሞች ዓብደላህና ዓብድራሕማን ናቸው ብለዋል። ዓብደላህ ማለት የአላህ ባሪያ ማለት ነው። ዓብድራሕማን ማለትም እንደዚያው የአዛኙ አላህ ባሪያ እንደማለት ነው። ስለዚህ ሁለቱ በጣም ምርጥ ስሞች ናቸው ከአላህ ዘንድ ማለት ነው። ስለዚህ እነዚህን አድርጋቸው። ከዚያ በኋላ ሙሐመድ፣ ከዚያ በኋላ አቡበክር፣ ዑመር፣ ዑስማን፣ ዓሊይ፣ ሌላም ሌላ። በክርስቲያን የተወለደ ስም በአባቱ መጠራት አይችልም ወይ? አይቻልም፣ አይቻልም። ما يجوز، ما يجوز። በኒካህ የተወለደ፣ በዚያው በክርስትና ላይ ያለ የተወለደ ከዚያ የሰለሙ ከሆነ ችግር የለውም፣ በዛ ይጸድቃል። ነገር ግን ሴትዮዋ ሙስሊም ሆና ከሌላ እምነት ጋር ተገናኝታ ምናምን እንደዚህ አይደለም፣ ከሌላ እምነት ጋር፣ ከክርስቲያን ጋር አይደለም፣ ሙስሊም ጋር ራሱ ያለ ኒካህ ከሆነ የተገናኙት፣ ተገናኝታ የወለደችው በዚያ አይጠራም፣ አይጠራም። በሱ ሊጠራ የሚችለው ሸሪዓዊ በሆነ ኒካህ ወልዶት ከሆነ ነው። ባላችሁ ጋር እንዳትጣሉ ገና ሳትወልዱ ስም አታውጡ። ላ አንቺን አይደለም። በዚያ ላይ የሰለሙ ልጆች ስማችሁን ቀይሩ ማለት አይደለም። ከሌላ እምነት ጋር ግንኙነት አድርጋ አንዲት ሴት ለምሳሌ ከክርስቲያን ጋር ብትወልድ ያለ ኒካህ ማለት ነው፣ በዛ ሊጠራ አይችልም። ነገር ግን በዚያው እያሉ የተወለደ ልጅ ከሆነ ስሙ እንዳለ ይጸድቃል። ሲመጣ እቀይረዋለሁ ካለ እንደ ስሙ ይታያል። ለምሳሌ ገብረ ምናምን ከሆነ የሚለው ያ ስሙ ይቀየራል። ነገር ግን እንዳለ ይሆናል። ልጁ ሲሰልም ለምሳሌ ቢሰልም ሴትየዋ ሰለመች እንበል ከነ ልጇ፣ አባቱ ደግሞ በዚያው ቀረ። መጀመሪያ ተጋብተው እዛው በክርስትና እየኖሩ ሳሉ ይህ ልጅ ስሙ ችግር የለውም፣ እንደዛው እንዳለ ይሆናል። ችግር ያለበት ስም ካልሆነ በስተቀር በአባቱ ስም በዚያ ይጠራል።